አለቃ፣ አለቃ፣ ያጠፋሁት ነገር አለ? አረ አለቃ፣ አለቃ እባክህ።
ወንድሜ፣ እስከ ንጋቱ 1 ሰዓት ድረስ ከአቶ መህዲ ሰራተኛ አሊ ጋር ስንዝናና ነበር። ልጁ የዋህ ነገር ነው። የምትፈልገው አይነት ልጅ ነው። በዛው ልክም ለአለቃው ታማኝ ነው። ግን አንተ ሁሌም የሰው ልጅ ለደካማ ጎኑ ባሪያ ነው ትል የለ? የወርቁ አሊ ድክመት ብቸኝነት ነው። በዛ ልንይዘው እንችላለን።
እሺ በቃ ትኬት ይዣለሁ። ሌላስ ምን ቀረኝ? መታወቂያ ሻንጣ ውስጥ ነው። ውሃ እንገዛለን። እሱም አለ። በቃ እሺ፣ በቃ ሁሉም ነገር አለ፣ ተዘጋጅቷል። ውይ ፋሩክ ና። ኡፍ፣ እኔ ዝግጁ ነኝ። አላስረፈድኩህም አይደል? ኦህ፣ በምንድን ነው የምንሄደው? እዚህ ምን ልትሰሪ መጣሽ?
ከፋሩክ ጋር። እስኪ ንገሪኝ፣ ምንድን ነው ያለሽ ነገር? በይ ቶሎ ንገሪኝ። መህዲ፣ ወዴት እየሄድክ ነው?
በኋላ እነግርሻለሁ ዜና።
አአ መህዲ፣ ምንድነው ነገሩ? ወዴት እየሄድክ ነው? ንገረኝ።
አልሰማሽኝም? በኋላ እናወራለን አልኩሽ እኮ ዜና።
መህዲ፣ ምን እያደረግክ ነው? መህዲ፣ መህዲ፣ እባክህን ተው።
መዲ፣ መዲ፣ ተው መዲ፣ መዲ አቁም። ቡርሃን፣ ቡርሃን!
መህዲ፣ መህዲ፣ ምን ተፈጠረ? መህዲ፣ መህዲ፣
ወንድም ቡርሃን፣ እኔ እናንተ ለረዥም ጊዜ አልተያየንም ነበር እና አሁን እንኳን ደህና መጣህ አትለኝም?
ምን አባህ አልክ?
መህዲ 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 እባክህን
እንዴት ብትደፍረኝ ነው በደም የተጨማለቀ ስጦታህን ወደ ሱቅ የምትልከው?
መህዲ
ቆይ አንተ ደግሞ እዚህ ምን አባህ ልትሰራ ነው የመጣኸው?
መህዲ መህዲ እባክህን እረፍተው መህዲ መህዲ
እኔ በነጻ አስለቅቄው ነው። መህዲ
እጅህን ከላይ ላይ አንሳ!
መህዲ መህዲ እባክህን ተው መህዲ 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 እባክህን እባክህን ተው መህዲ እባክህን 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 መህዲ ተው እባክህን
በቆሻሻ እጅ እንዳትነካኝ። ታያለህ፣ ሁላችሁንም የመንደሩ አደባባይ ላይ ነው የምሰቅላችሁ።
መህዲ ተው፣ ውድ ሚስትህን አታስጨንቅ።
መህዲ እባክህን
ስማ፣ ምን አባህ ነው የምትፈልገው?
መህዲ
ምን አባህ ነው የምትፈልገው?
መህዲ እባክህን
በቃ በቃ መህዲ በቃ ብያለሁ። እንደ አዋቂነታችን በሥነ ሥርዓት ተነጋግረን በንግግር እንግባባ። በአሁኑ ዓላማዬ ግልጽ ነው። ይህን ምስኪን ሰውዬ ሰው እንደሆነ ላስታውሰውና ስርዓት ላስይዘው ነው የምፈልገው። ግን እንደምታውቀው ሕይወት ከባድ ነው።
መህዲ
አንዳንድ ሰው ጥፋት ያጠፋል።
ጥፋቱን ማስተካከል ያንተ ግዴታ ነው።
መህዲ እባክህን ተው እባክህን እባክህን
መህዲ ስማኝ፣ አሁን ከበቂ በላይ ገንዘብ አለኝና
ዘይነብ እረፊ። አንተ ማትረባ ያንተ ግዴታ ነው ወይ? ንገረኝ።
መህዲ
ያንተ ግዴታ ነው ወይ?
መህዲ እባክህን ተው ብዬሃለሁ።
ያኔ ከዚህ ሀገር ስወጣ ብዙ ገንዘብ ይዤ ነው። አባቴ የሠራውን ግፍ እንደ ሸክም በጫንቃዬ ተሸክሜው ነው የወጣሁት። እሱን ላለመሆን ማለት ነው መህዲ።
መህዲ እባክህን
ግን በጊዜው አስተምሮኛል። ለበጎ ነገር ቀይሬዋለሁ መህዲ። የራሴን ክፉ ጎን የደመሰስኩ ሰው ሆኛለሁ።
መህዲ እባክህን እሺ በለኝ መህዲ እባክህን
አንተም እንደ አባትህ ሰይጣን ነህ።
ወይ መህዲ ደግሞ መህዲ፣ እስኪ ተረጋጋ። እንደዚህ ግትር ሰው አትሁን። የሰው ልጅ እኮ ይቀየራል። ሰርሃት፣ ከዚህ ቀደም ምን ነበር የተመካከርነው?
ስለ ይቅር መባባል ነው ወንድሜ፣ ስለ ይቅርታ። ወንድሜ ትልቅ ጥፋት አጥፍቻለሁ፣ ይቅርታ። በእውነት በጣም ነው የተቆጨሁትና ትምህርቴን ተምሬያለሁ።
መህዲ እባክህን
ሁለተኛ አንተንም ሆነ ቤናልን አላስቸግራችሁም።
አፍህን ዝጋ፣ ዝጋ!
መህዲ እባክህ መህዲ እባክህን
የተናገረውን ነገር እኔ ያረጋግጥልሃለሁ። ከዚህ በኋላ ስለ ሰርሃት ኃላፊነቱን እኔ እወስዳለሁ። እሺ? ከጀርባው የምቆመው ተራራና እጁን የሚይዘው ካቴና እኔ እሆናለሁ። አይደለም እንዴ ሰርሃት?
አዎ በትክክል ገልጸዋል ወንድሜ።
በደንብ ስማኝ። አሁንም ወንድማማችነት አለ። አቶ መህዲ፣ እኔ ባልነበርኩበት ጊዜያት አንተ ወንድማቸው ሆነህ ቆይተሃል። ግን ያንተ ወንድምነት ውርስ ነው፣ እንደ ግዳጅ በለው። የእኔ ወንድምነት ግን በውዴታ ነው የሚሆነው።
እስኪ ንገረኝ፣ ቆይ ይህንን መብት ለአንተ ማን ነው የሰጠ? ቡርሃን ንገረኝ፣ ማን ነው መብቱን የሰጠ?
አምነህ ከተቀበልከው፣ በሰላም ከተስማማ ወጣትነትህን ማጣጣም ትችላለህ። ግን አይ በመሃላችን ያለው ጸብ አልረገበም የምትል ከሆነ ችግር የለውም፣ እታገስሃለሁ። እኔ በጣም ትዕግስተኛ ሰው ነኝ መህዲ። ጊዜህን የምታጠፋ አንተ ነህ። እረፍ እሺ።
መህዲ እባክህን ና እንሂድ እባክህ መህዲ። ቆይ እንተያያለን ስትል ምን ማለት ነው መህዲ? ቆይ ምን ልታደርግ ነው መህዲ? ይሄ ንግግር አግባብ አይደለም።
እባክሽ ዘይነብ አትገፋፊኝ፣ እባክሽ አርፈሽ ተራመጂ።
እኔ ከመጠየቅ ውጭ ምን አደረግኩኝ? ሰውየውን አንቀህ ለመግደል ጫፍ ደርሰህ ነበር እኮ መህዲ።
ትሰሚኛለሽ? ይሄ ሰውዬ እኮ የአባቴ ገዳይ ልጅ ነው ዘይነብ። ከዛ ከረዥም ዓመት በኋላ ወደ ተወለደበት ከተማ ተመልሶ ቢመጣ የመጀመሪያ ያደረገው ነገር ስርዓትን መቅጠር ነው። ፍላጎቱ እኔንም እንደሌላው እንደ ውሻ ሊያደርገኝ ነው ዘይነብ። አይገባሽም?
መህዲ፣ ከውጭ ሆኖ ችሎትን መከታተል የሚባል ህግ አለ። ፍርድ ቤቱ በዚህ ህግ መሰረት እንደለቀቀው ግልጽ ነው። በጣም በርካቶች በዚህ መልኩ ይለቀቃሉ እና የእኛ ምላሽ ይሄ ነው የሚሆነው። ቆይ ሁሉንም ነገር በጉልበታችን ነው የምናሳየው?
እና ምን ላድርግ ታዲያ? ቤቴ ገብቼ እጄን አጣጥፌ ልቀመጥ እንዴ?
እጅህን መሰንዘር የለብህም መህዲ። ብዙ ጊዜ ደጋግሜ ነግሬሃለሁ መህዲ፣ እሳትን በእሳት አትመልሰው። በጭራሽ እንደዚህ ማድረግ የለብህም
ዘይነብ ወደ ስራሽ ሂጂ፣ ሂጂ።
መህዲ። እባክህን ተው፣ እንደ ህፃን ልጅ አትሁን እባክህ።
አንቺ ምንም በማታውቂው ነገር አትፍረጂ እባክሽ ዘይነብ። ሰውየውን አንቺ ምንም አታውቂውም።
አንተስ ብታውቀው ምን ይሁን?
ሁሌም ከቁጥጥር ውጭ እንደሆንክ ነው። እሺ እንዳየነው ቡርሃን ሰራትን ከስሩ ይዞታል። ስለዚህ እኛም አስቀድመን ሌላ መፍትሄ መፈለግ እንችላለን። እኛ ጋር እንዳይጠጋ ማድረግ እንችላለን። ለቤናንም ተጨማሪ ጥበቃ ማድረግ እንችላለን። በስሜታችን ሳይሆን በጭንቅላታችን መታገል እንችላለን። ስማኝ፣ እኔም የምችለውን ሁሉ አደርጋለሁ። እሱን ቃል እገባልሃለሁ። አንተም ለእኔ ቃል ግባልኝ። ዳግመኛ እንዳበደ ሰው እንዳትሆን።
እሺ እሺ፣ ቃል እገባልሻለሁ። ኃላፊነት የማልወስድበትን ምንም አይነት እርምጃ አላደርግም። ተስማማን? እሺ በይ ነይ፣ በቃ ነይ ነይ፣ ታክሲ ላስይዝሽ።
እባክህን መዲ፣ ማታ ቤት ስመጣ ስለምናደርገው ነገር እናወራለን። አብረን ነው እርምጃ የምንወስደው።
እሺ።
እባክህን።
አሁን ይደርሳል። እንኳን ደህና መጣ አቶ ባሪሽ።
እንደምን አደራችሁ?
እንዴት ነህ?
እሺ፣ እንዴት ነሽ አንቺ?
ፈጣሪ ይመስገን።
ሁላችሁም እንዴት አደራችሁ? መልካም ስራ።
እንዴት አደርክ አለቃ? እናመሰግናለን።
3 ከ5 ላይ የቪዲዮ ስብሰባ አለህ አለቃ።
እሺ፣ ከዛ በፊት ትንሽ ደቂቃ እፈልጋለሁ። ከቪዲዮ ስብሰባ በፊት ምንም አይነት ችግር አለመኖሩን እርግጠኛ መሆን አለብን።
እሺ አለቃ።
ለአዲሱ ስምምነታችን ትርጉሙን እፈልጓለሁ። ስጪኝ።
አቶ ባሪሽ፣ እሱን ውሎ የተረጎመችው አዲሷ ተቀጣሪያችን ወይዘሮ ዘይነብ ናት። እስካሁን አልመጣችም፣ ግን በእርግጠኝነት አሁን ትደርሳለች።
ከዚህ በኋላ መምጣት አይጠበቅባትም። ይኸውልሽ አዳምጪኝ። ለሰራችበት ቀን ክፍያዋን ስጫትና አባሪያት። ሰዓት የማያከብር ሰው አያስፈልገን።
እንደ ትእዛዝህ አለቃ።
ልትዋሽኝ እንዳታስቢ፣ ምክንያቱም ስለ ማንነትሽ በደንብ አውቃለሁ። ባላት መንደር ውስጥ ሱቅ ያላት ሴትዮ ልጅ ነሽ፣ ኤሚኔ ነሽ እና የፋሩክ የበፊት እጮኛ የዘይነብ የልጅነት ጓደኛ ነሽ አይደል?
እና
እናማ እቅድሽ ምንድን ነው? እኛ ከተጋባን በኋላ የፋሩክ ውሽማ ሆነሽ እዚህ ቤት ውስጥ ተቀምጠሽ የእሱን ገንዘብ ለመጠቀም ነው ፍላጎትሽ?
ቆይ አንቺ ፋሩክን እንደምታገቢው ነው የምታስቢው? አልገባኝም። ውሽማ ማናችን ነን? እንግዲህ አንድ ቤት ውስጥ አብሬ የምኖረው አብሯት ሽርሽር የሚሄደው ሴት እኔ ነኝ። አልታወቀሽም? አብሮሽ ሁለት ሶስት ራት ስለበላ ብቻ ሚስቱ የምትሆኝ መሰለሽ?
ይሄ የአንቺና የፋሩክ ቤት አይደለም። ይሄ ቤት አንቺን ለማራቅና በዛውም ለመያዝ ብሎ የተከራየው የግለሰብ ቤት ነው። እና ደግሞ እሱ የለበሽው ውድ ልብስ ዋጋሽን ከፍ አያደርገውም። ለመጀመሪያ ጊዜ እዛ ልብስ ቤት ውስጥ እንዳየሁሽ ነው ማንነትሽን የተረዳሁት።